ህሊና ዘዘነኝ። ይህ Who is Who አርአያ ሰብ ፕሮግራም በአብዲሳ አጋ ዙሪያ ያዘጋጀው ልዩ ዝግጅት ነው። አብዲሳ አጋ ማን ነበረ? በጠላት ወረራ ወቅት ምን አይነት ጀብዱ ፈጸመ? በስደት ወደ ጣሊያን ተግዞ ከሄደ በኋላም እዛም ስላከናወነው ተግባርና ኋላ ላይም በኢትዮ ሶማሊያ ጦርነት ወቅት ስለነበረው አስተዋጽኦ እንዲሁም ጠቅላላ ሕይወቱ ለመቃኘት እንሞክራለን። ፕሮግራሙን እንድትከታተሉ ጋብዛለሁ።
የሰው ልጅ ለሞት ነው የተወለደው። ተወልዶ ካፈር የሚቀር የለም። ስለዚህ እጄ በሰንሰለት ታስሮ በፋሽስት ጥይት ከመደብደብ ይልቅ እንደ ሀገሬ ጀግኖች ተኩሼ፣ ታግዬ፣ ፎክሬ፣ አንገት ለአንገት ተናንቄ ገድዬ መሞት እመርጣለሁ።
ይህን ያሉት አብዲሳ ናቸው። አብዲሳ አጋ። አብዲሳ በፋሽስት እጅ ተይዘው ብዙ ከተንገላቱ፣ ከፋሽስት ጋር አንገት ለአንገት ከተናነቁ፣ በባዕድ አገር ብዙ ጀብዱ ከፈጸሙ ኢትዮጵያውያን አርበኞች መካከል አንዱ ናቸው። የሚያደንቋቸው ልባም ጀግና፣ የአውሮፓን ዱር እንደ አባታቸው ጓሮ እየተንጎማለሉበት የፋሽስትን ዘር ከነመሪዎቻቸው መውጫ መግቢያ ያሳጡ ናቸው ይሏቸዋል። እንዲህ የሚሏቸው ኢትዮጵያውያን ብቻ አይደሉም፣ የውጭ ሀገር ሰዎችም ጭምር እንጂ። ለጠላት እጅ የማይሰጡት፣ በቀላሉ የማይንበረከኩትና መጨቆንን አብዝተው የሚጠሉት አብዲሳ አጋ ስሜታቸው መቆጣት፣ መንፈሳቸው መኮሳተር፣ ደማቸው መፍላት፣ ልባቸውም የልብ ልብ የተሰማው አገራቸው ስትደፈር፣ ባንዲራቸው ስትዋረድና ዜጎቻቸው የግፍ ጽዋ እንዲጨልጡ ሲፈረድባቸው ነው። እንዲህ ይላል በወቅቱ ይሰማቸው የነበረውን ስሜት ያሰፈሩበት ማስታወሻቸው።
ለ30 ክፍለ ዘመናት ከዚህም ለበለጠ በተራራዎቿና በልጆቿ ታፍራ የኖረችው ሀገሬ አንድ ጊዜ እንኳን መልክዓ ምድሯን በቅኝ ገዢዎች ቀለም አለማስጎደፏን ሳስብ ራስ መውደድንና ስጋዊ ሕልውናዬን በድሎት አርፎ የተቀመጠውንና አንድ ጊዜም እንኳ የመበጥበጥና የመሸበር ዕድል ያልገጠመውን መንፈሴን አተኮሰው። በዚያች ቀውጢ ቀን በአባቴ አብራክ በእናቴ ከርሰ ማኅፀን ውስጥ ሆኜ ተዋግቻለሁ፣ ተሰድጃለሁ፣ ዱር ለዱር ተንከራትቻለሁ። ለልቤ ልብ ሰጠሁት።
የኮሎኔል አብዲሳ አጋን ታሪክ ምክንያት አድርጌ ቲያትር ላዘጋጅለት የበቃሁት ከኢትዮጵያ ገናና ባለ ታሪኮች አንዱ በመሆኑ ነው፣ በጀግንነቱ። ይኸውም በፋሽስት ወረራ ዘመን የነበረ ታሪክ ነው እና አብዲሳ አጋ ቀደምት የኢትዮጵያ ጀግኖች ከነበሩት ታላላቅ ጀግኖች እሱም አንዱ ነው ማለት እችላለሁ። ባለው ታሪክ፣ ባለው ወርቃማ ታሪክ።
አብዲሳ አጋ ሰኔ 7 1911 ዓመተ ምህረት በምዕራብ ወለጋ ነጆ በምትባል ወረዳ ተወለዱ። ለቤተሰባቸው አንጋፋ ልጅ ሲሆኑ የአማርኛ ጽሕፈትና ንባብ የተማሩት አባ ገብረ ማርያም ተብሎ ይጠራ በነበር ትምህርት ቤት ነው። ቆይቶም ወደ አንድ ሚስዮናዊ ትምህርት ቤት ገብተው ትምህርታቸውን ተከታትለዋል። በ12 ዓመታቸው አባታቸው በስራ ምክንያት ወደ ነቀምት ሲዛወሩ የጀመሩትን ትምህርት አቋረጡ። አብዲሳን አስከትለው ወደ ተዛወሩበት አካባቢ እየወሰዱ ያስተምሩ የነበሩት አባት በአንድ ወቅት በተፈጠረ ድንገተኛ ጠብ በእጃቸው የሰው ሕይወት አለፈና የቤተሰቡን ኑሮ የመረረና በጸጸት የተሞላ አደረገው። የሟች ቤተሰብ አንታረቅም በማለታቸው ጉዳዩ ከፍተኛ ደረጃ ደርሶ የአብዲሳ አባት ሞት ተፈረደባቸው። አባታቸውን በሰው ሀገር ቀብረው እናታቸውን ወደ ትውልድ ቀያቸው መመለስ ምርጫ ያደረጉት አብዲሳ አጋ የሕይወታቸውን መንገድ ለወጡ። ወደ ሆለታ የጦር ትምህርት ቤት ገብተው የውትድርናን ትምህርት ተከታተሉ። ትምህርታቸውን ሲያጠናቅቁም የሃምሳ አለቅነት ማዕረግ አገኙ። ወዲያው ፋሺስት ኢጣሊያ ኢትዮጵያን የመውረሩን ዜና ሰሙ። ከወለጋ በኩል የመጣውን ጦርነት ለመመከትና ለማጥቃትም ከግብረ አበሮቻቸው ጋር ተሰለፉ። እሳቸው ያሉበት የሆለታ ጦር በአጭር ጊዜ ውስጥ ማንነቱን አስመሰከረ። አራት የጦር አውሮፕላን አቃጠለ። ከራስ እምሩ ኃይለሥላሴ ጦር ጋርም ተገናኘ።
አብዲሳ ባጭሩ ያልተጠበቀ ታሪክ ሰራ። ወለጋ ውስጥ ቦነያ በሚባል ስፍራ ወለጋ ውስጥ ወደ ሶስት አውሮፕላን ነው በመትረየስ፣ ያውም በመትረየስ መጥቶ የጣለው እና በዛ ምክንያት ጣሊያኖቹ በጣም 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 ይፈልጉት ነበር። አንድ አደገኛ ተዋጊ ካለ እሱ ነው መጀመሪያ የሚያከስሙት። አሁን እሱ ከዛ ወደ ሸሽቶ ወደ ጅማ ነው የሄደው።
ጅማ ሄደ። እዛም ደግሞ ሌሎች ጀግኖች፣ ሌሎች ያን ጊዜ አርበኞች የነበሩ ኦሮሞዎች እዛ ያሉትን አስተባበረ። በእነሱም ብዙ ነገር ሰራ። ብዙ ባንዶች፣ ብዙ ጣሊያኖች ፈጀ። አሁንም ሲከታተሉት ቀጥታ ተሰወርና በ1929 የካቲት ይሄ ጣሊያን አደጋ የጣለበት በእነ አብርሃ ደቦጭ በዛ ዕለት እሱ አቃቂ ድልድይ ስር ተደብቆ ከደብረ ዘይት ወደዚህ የሚመጡ ጥቁር ለባሽ እነኚህ ልዩ ኮማንዶ የሚሏቸው እነሱ ጥቁር ለባሽ ወታደሮች ፋሽስት ወታደሮችን ከነ መኪናቸው ነው ያቃጠለው፣ ከነ መኪናቸው እና ተከቦ ተያዘ። ሙሶሎኒ ደግሞ ይሄ ነገር ደርሶታልና ማንም እንዳይነካው እንዳይገደል አምጡልኝ ነው ያለው።
የጠላት ጦር እያየለ ሲመጣ ከተዋጊዎቹ ኢትዮጵያውያን ጦረኞች መሃል ገሚሶቹ ተማረኩ፣ ገሚሶቹ አመለጡ፣ ገሚሶቹ ተገደሉ። አብዲሳ አጋም በሁለት ጥይት ተመተው ተማርከው ወደ ቦንጋ ተወሰዱ። ከ3 የሕክምና ወራት በኋላ ወደ ጅማ ተወስደው ለአንድ ወር ያህል ታሰሩ። ከጅማም ወደ አዲስ አበባ ተዛወሩ። የተለያዩ እስር ቤቶችን በ2 ወራት ውስጥ ጎበኙ። የቁም እስረኛ ሆነው ሳለ ታሪካዊው የካቲት 12 1929 ዓመተ ምህረት ደረሰ። ታላቅ ፍንዳታ በአዲስ አበባ ከተማ እምብርት ተሰማ። ፍንዳታው እንደሚታወቀው በሞገስ አስገዶም፣ በአብርሃም ደቦጭና በስምዖን አደፍርስ ቆስቋሽነት የተጫረ ነበር። እነዚህ ለአንድ ዓላማ የተሰለፉ፣ በሀገር ፍቅር እየነደዱ፣ በነጻነት ጥማት ነፍሳቸው የተገዘች ሶስት ጓደኛሞች በግራዚያኒ ላይ በወረወሩት ቦምብ የተነሳ ግራዚያኒና መሰሎቹ ክፉኛ በመቁሰላቸው ፋሽስቶቹ ቁጣቸውን መግታት ተሳናቸው። እናም አዲስ አበባ በደም አበላ ታጠበች። ጓዳ ጎድጓዳዋ ተፈተሸ። አብዲሳ አጋና መሰሎቻቸው በጥርጣሬ ተይዘው ታሰሩ፣ ተገረፉ፣ ተንገላቱም። ጽኑነታቸው ያስደነገጠው ጣሊያን አብዲሳን ወደ ሶማሌ ደናኔ ወደ ተባለ ቦታ ግዞት ላካቸው። ከ1000 ቁጥር በላይ የሆኑ ኢትዮጵያውያን ወደሚታሰሩበት ደናኔ ተልከው ሰውነታቸው በግርፋት፣ በህመምና በበሽታ ተመታ። የፋሽስትን አገዛዝ ተቃውመው በስውርና በገሃድ አገዛዙን ሲገዳደሩት የቆዩ ኢትዮጵያውያንና የውጭ አገር ዜጎች ዳግም ከሶማሌ ወደ ጣሊያን በመርከብ ተጭነው ተወሰዱ። ይህ ዕጣ ለአብዲሳም ደረሳቸው። አብዲሳ በጣሊያን እስር ቤት ለፋሽስቶቹ የተመቸ ባህሪ አልነበራቸውም። በእንቢተኝነታቸው ጸንተዋል። የፋሽስቶችን ጡንቻ ተቋቁመዋል። ከፎቅ ተወርውረው ትከሻቸው ተጎድቷል። እሳቸውም በቀላሉ ተፈትነው የሚወድቁ አልነበሩም። የእስሩ መጠንከር ከአቋማቸው ፈቀቅ እንዲሉ አላደረጋቸውም። ከኢትዮጵያና ከሌሎች ሀገራት እስረኞች ጋር ማለትም ከፈረንሳዮች፣ ከእንግሊዞች፣ ከዩጎዝላቮችና ከሌሎችም ጋር ነጻነትን ስለማስመለስ፣ ከእስር ነጻ ስለመውጣት፣ በፋሽስት ላይ ስለማመጽ ይወያዩ ነበር። ይህ ሁሉ ሲሆን አብዲሳ አጋ የ18 ዓመት ወጣት ነበሩ። ልባቸው የደነደነ፣ ለተግባር የቸኮለ፣ ደማቸው የጋለ፣ ነፍሳቸው በሀገር ፍቅር የተለበለበ፣ ከተለያዩ ሰዎች ጋር ያላቸውን ወዳጅነት በማጠንከራቸው፣ ጣሊያንኛን በአጭር ጊዜ በመልመዳቸው፣ ለሚፈጠሩ አምባጓሮዎች ቀስቃሽ ሆነው በመጠርጠራቸው ፋሽስት ለብቻቸው አንድ ክፍል ውስጥ አስገብቶ አጎራቸው። ብቻዬን ቁጭ ብዬ ሀሳቤን ሳወጣና ሳወርድ አንድ መላ ፈጠርኩ ይላሉ አብዲሳ ያንን የብቻነትና የስቃይን ዘመን ሲተርኩት።
ከሰው ጋር ሳልነጋገር አንድ ክፍል ተዘግቶብኝ መዋሉ መሮኛል። ስለዚህ ዘበኞች ወደ ውጭ ሊያስወጡኝ በመጡ ጊዜ ሁሌ ያሞኛል። የበሽታዬንም አይነት አላውቅም ብዬ ተጠቅልዬ ተኛለሁ።
ተመልካቾቻችን፣ በመከታተል ላይ የምትገኙት Who is Who አርአያ ሰብ ፕሮግራም በአብዲሳ አጋ ዙሪያ ያዘጋጀውን ልዩ ዝግጅት ነው። ከረፍት በኋላ ተመልሰን እንገናኛለን። ከእስር ለመውጣት የአእምሮ ህመምተኛ መስሎ መታየት የተሻለ ነው ብለው ያሰቡት አብዲሳ ቀኑን ሙሉ በር እየደበደቡ፣ ግድግዳ እየመቱ፣ ሌቱን ሙሉ እየፎከሩ እያቅራሩ አካባቢውን ያውኩት ገቡ። የአእምሮ ህመም አካሚዎች እንዲመረምሯቸው ተደረገ። አብዲሳ ትወናው ተዋጣላቸው። ጭንቅላታቸው ተነክቷል ተባለ። ካቴናው ከእጃቸው ወለቀ። ሆኖም ግን ወደ ነበሩበት ተመለሱ እንጂ ከሌሎች ጋር እንዲቀላቀሉ አልተፈረደላቸውም። ለዚህም ነው አጋጣሚውን በመጠቀም የአንዱን ዘበኛ መንጋጭላ በቦክስ የፈረከሱትና የእስር ቤቱን መስታወቶች ሰብረው ፋሽስቶች ላይ የወረወሩት። እናም አብዲሳ ተያዙ፣ ክፉኛም ተደበደቡ። በድብደባው አጥንቶቻቸው ተሰባበሩ፣ የፊታቸውም ቅርጽ ተለዋወጠ። መገኛቸውም ከፊተኛው የከፋ እስር ቤት ሆነ። አብዲሳ አጋ እስር ቤት ካገኟቸው ሰዎች መካከል አንዱ የዩጎዝላቪያ ተወላጅ የሆነው ጁሊያ ኢታቺክ ነበር። ሁለቱ እስረኞች ከእስር ቤት ለማምለጥ ዶለቱ። ሳንሞት መጥፋት አለብን ተባባሉ። ጣሊያን በሁለተኛው የዓለም ጦርነት ምክንያት ራሷን ከአደጋ የምትጠባበቅበት ዘመን ነበርና እንግሊዝ ጣሊያንን ለማጥቃት ትጥቋን የጠበቀችበት ዘመን ነበርና ለእነ አብዲሳ ሁኔታው ጥሩ አጋጣሚ ፈጠረላቸው። አብዲሳ ለብሰውት የነበረውን ብርድ ልብስ በቀጭኑ እንደ ገመድ ተረተሩ። አንዱን ጫፍ መስኮቱ ላይ አሰሩ። የብርድ ልብሱን ትርትር ይዘው ቁልቁል ተምዘግዝገው ወረዱ። መሬቱን ረገጡ። ግራ ቀኙን በጥንቃቄ አጤኑ። ሰው የለም፣ ድምፅ የለም። ከዩጎዝላቪያዊው ጁሊያ ጋር ወደ ተቀጣጠሩበት አመሩ። ተገናኙም። ከውጭ ተኩስ ይሰማል። ተኩሱ የእንግሊዝ አውሮፕላን የጀርመን ጦር በአካባቢው እንዳለ በመገንዘቡ የሚሰነዝረው ጥቃት ነው። የእስር ቤቱ ጠባቂዎች ነፍሳቸውን ለማዳን አድብተው ተደብቀዋል። አጋጣሚው እነ አብዲሳን ጠቀማቸው። ኢትዮጵያውያንና ዩጎዝላቪያውያን ወደ ታሰሩበት ክፍል በደረታቸው እየተሳቡ ተጠጉ። የተኩሱን ድምፅ እየተከተሉ እስር ቤቱን ሰበሩት። ዜጎቻቸው የአጥር ሽቦውን እየዘለሉ ሲወጡ የእስር ቤቱ ጠባቂዎች ደረሱባቸው። ተኩሱ ተከፈተ። በተኩሱም የሁለት ሰው ሕይወት አለፈ። አንድ ኢትዮጵያዊና አንድ ዩጎዝላቪያዊ። የተቀሩት ሌሊቱን በሙሉ ሲጓዙ አደሩ። በየበረሃው ተንከራተቱ። ሕይወታቸውን ለማቆየት ከእረኞች መሳሪያ፣ ፈረስና የመሳሰሉትን በውድና በግድ ተቀበሉ። ወዴት እንደሚሄዱ ምን እንደሚያደርጉ ግራ ሲገባቸው ቆየ። በመጨረሻም ከኪጃኖ መንደር ተራራ ስር አርበኞችና የፖለቲካ ስደተኞች መኖራቸውን ተገነዘቡ። ከእነዚህ ከተለያዩ ሀገር ከመጡ አርበኞች ጋር መቀላቀሉ የተሻለ መሆኑን አመኑና መንገዳቸውን ቀጠሉ። መንገድ ላይ ሳሉ የአርበኞቹ ሰላዮች አገኟቸውና ትጥቃቸውን አስፈቷቸው። ወደ እንግሊዛዊው ሜጀር ፋይል አሳልፈው ሰጧቸው። እንግሊዛዊው እነ አብዲሳ አጋ ማን እንደሆኑ፣ ከየት እንደመጡና ምን በማድረግ ላይ እንዳሉ ጠየቃቸው። እነ አብዲሳም ከነጻነት አርበኞች ጋር ተቀላቅለው በፋሽስት አማካይነት የሚደርሰውን ግፍ ለመቋቋም ዝግጁ መሆናቸውን ነገሩት። በተለይ አብዲሳ አጋ
ለጊዜው የምንገኘው በባዕድ አገር ስለሆነና ፋሽስቶች ጠላት ነው የሚሉትን ሁሉ ዱካቸውን ተከትለው ለማግኘት በሚቻኮሉበት በአሁኑ ሰዓት መሳሪያ እስክናገኝ መቻኮል የለብንም። እንዲያውም ፋሽስቶች ባለንበት ቦታ መጥተው ከማረኩን፣ በተለይም እኔ ጥቁር ስለሆንኩ ከመማረክ ይልቅ ወዲያው እንደሚገድሉኝ ስለማምን ፍላጎቴ የሆነ የጦር መሳሪያ ማግኘትና ሕይወታችን እስከሚያልፍ የጠላትን ኃይል ማዳከም አለብን
አለ። የእነ አብዲሳ ተጋድሎ ቀጠለ። በሕይወታቸው የቆረጡ 16 ሰዎችን አስከትለው ወደ ካምፕ ተመልሰው ሄዱ። በእጃቸው ያለው 5 ሳንጃ፣ አንድ ሽጉጥ፣ አንድ ጠመንጃና አንድ ቦምብ ብቻ ነበር። ስለዚህ ተጨማሪ መሳሪያ ፍለጋ ወደ እስር ቤት አምርተው ከጥበቃው ጋር ለመፋለም ቆረጡ። ምክትል መቶ አለቃ ጁሊያ በዋና አዛዥነት፣ አብዲሳ አጋ በምክትል አዛዥነት መንገዳቸውን ቀጠሉ። ጥቂት ኪሎ ሜትር ሲቀራቸው የኤሌክትሪኩን መስመር ቆራረጡ። ታስረው ወደ ነበሩበት ክፍል ሊጠጉ ሲሉ ከባድ ዝናብ ወረደባቸው። ዝናቡ ጥበቃዎቹን ለማዘናጋት ጠቀማቸው። አብዲሳ አጋ በደረታቸው እየተሳቡ ወደ አንድ ዘበኛ ተጠጉ። ዘበኛው መሳሪያውን ታጥቆ ካፖርቱን ለብሶ በሐሳብ ተውጦ ነበርና አብዲሳና ተከታያቸው በዝግታ ተጠግተው አንቀው ያዙት። ከስፍራው አርቀውም አንቀው ገደሉት። ሳጅን ዳግላስ ተብሎ የሚጠራው የአብዲሳ ተከታይ የሟችን ትጥቅ አውልቆ መሳሪያውን ታጥቆ ዘበኛው ቆሞበት በነበረ ቦታ ቆመ። የተቀሩት አርበኞች ከያደፈጡበት ብቅ ብቅ አሉ። ከአንዱ ዘበኛ በቀር የተቀሩትንም በሕይወት አላቆዩአቸውም። አንዱ መንገድ እንዲመራቸውና መረጃ እንዲጠቁማቸው ከእነሱ ጋር አቆዩት። ባለብዙ መሳሪያም ሆኑ። የካምፑ አዛዥንም እንዲሁ ገደሉት። አብዲሳም በየቦታው የነበረውን ዋይታና ለቅሶ አዲስ አበባ የካቲት 12 ቀን ከነበረው ስሜት ጋር ሲወዳደር ምንም ማለት እንዳልሆነ ይናገራሉ።
ይህን ሁሉ ነገር ሳይ ፋሽስቶች በጭካኔ በአዲስ አበባ ውስጥ የፈጸሙትን ሥራ አስታውሳለሁ። አዎን፣ ብዙ ጀግኖች ሳያስቡት በሰላም ከሚቀመጡበት ቤታቸው ውስጥ በጥይት አልቀዋል። በሰደፍ አካፋና ዶማ ድብደባ ሕይወታቸውን አጥተዋል። እልቂቱ ሴት፣ ወንድ፣ ሕፃን፣ ሽማግሌ አልመረጠም። ቤተሰብና ዘመድ የሞቱ ሰዎች ሬሳን ለማንሳት እንኳ የተቸገሩበት መጥፎ ቀን ነበር። ይሁን እንጂ እኔ በእግዚአብሔር ተአምር በማላውቀው ሀገር ተልኬ የዜጎቼን ደም ለመመለስ በመቻሌ የጌታን ውሳኔ አደንቃለሁ።
እነ አብዲሳ እስር ቤት ውስጥ ያሉ ፋሽስቶችን ከገደሏቸው በኋላ መንገድ እንዲጠቁም በማለት ያስተረፉትን ጠባቂ በሞት ቀጡት። ወደ ግምጃ ቤት ሄደው በአንድ ትሬንታ ኳትሮ መኪና መሳሪያዎቹን ጫኗቸው። ለ400 እስረኞች መፈታትም ምክንያት ሆኑ። በዚሁ አጋጣሚ ድንገት የደረሰ የጦር ኃይል ባልደረባ ይተኩስባቸው መውጫ መግቢያ ያሳጣቸው ያዘ። በመጨረሻም ተገደለ። ከተረፉት እስረኞች መካከል 280ዎቹ ከነ አብዲሳ ጋር ተቀላቀሉ። ከ280ዎቹ አንዷ የሆኑት መነን አበጋዝ የሚባሉ ወይዘሪትም ቆይቶ ከአብዲሳ ጋር ጉልቻ ቀለሱ። አብዲሳ በአውሮፓ ምድር ላደረገው ተጋድሎ በተሰጠው የምስክር ወረቀት ላይ ስለ ዓለም ነጻነት ክብር መዋጋቱን ሲገልጽ ሙሉ ይዘቱ የሚከተለውን ይመስላል።
አንኮና ኢጣሊያ፣ እንደ አውሮፓ አቆጣጠር 1945 ዓመተ ምህረት። የአርበኝነት የምስክር ወረቀት። በወዳጅ መንግስቶች ስም ሆነን ሜጀር አብዲሳ አጋ የሚባሉትን ኢትዮጵያዊ ለማመስገን እንፈቅዳለን። ሜጀር አብዲሳ አጋ በወዳጅ መንግስታቶች ወታደሮች ጎን ሆነው ስለ ዓለም ነጻነትና እንዲሁም ጠላትን በድል አድራጊነት ግንባር ለግንባር በመውጋት የጠላትን እርምጃ በማቆም ለድል አድራጊነት ወታደራዊ ተግባር አገልግሎታቸውን አስገኝተዋል። አገልግሎታቸውም የተፈጸመው በኢጣሊያ አገር እንደ አውሮፓ አቆጣጠር ከ1940 ዓመተ ምህረት ጀምሮ እስከ 1943 ዓመተ ምህረት ድረስ ነበር። ከዚህም ሌላ ስለ ጀግንነታቸውና ለድል አድራጊነቱ ስላስገኙት ጥቅም እናመሰግናቸዋለን። የአሁኑን የምስክር ወረቀት የያዙት ሰዎች ሁሉ ስለ ዓለም ነጻነት ክብር የተዋጉ ናቸው።
አብዲሳ ወደ ኢትዮጵያ ሲመለስ የተደረገለት አቀባበል ደካማ ነበር። ከስዊዝ ካናል ተነስቶ በመርከብ ተጉዞ ወደ ሱዳን ሲዘልቅ ፖርት ሱዳን ላይ እንግሊዞችና አሜሪካኖች ያደረጉለት የጀግና አቀባበል ብዙዎቹን ያስደመመ ነበር። ከፖርት ሱዳን ተነስቶ ወደ አሰብ፣ ከአሰብ ወደ ጅቡቲ ሲያመራ በወቅቱ የጅቡቲ ኤምባሲ ሹም የነበሩት ባላምባራስ መንበረ ያየህይራድም ማለፊያ መስተንግዶ አድርገውለታል። ከ2 ቀን ቆይታ በኋላ ከጅቡቲ ወደ ድሬዳዋ ዘልቋል። ልብ ያለው አልነበረም፣ ቸል ተባለ። ለቀናትም ተቸገረ። ለጀግና የሚደረገውን የአቀባበል ስነ ስርዓት ለምን በገዛ ዜጎቹ እንደተነፈገ ግራ ገባው። መጋቢት 26 1938 ዓ.ም አዲስ አበባ ገባ።
በእውነት በዛ በኃይለ ሥላሴ ጊዜ በ5ቱ ዓመት የፈጸሙት በሀገር ውስጥና በውጭ ሀገር የፈጸሙት ተጋድሎ ጀግንነት ሙያ ሲመለሱ እኔ ይህን ያህል የተደረገላቸው አይመስለኝም። እንደውም የአብዲሳ አጋ እንትን የታወቀው እንደምንሰማው ገና ወጣት መኮንኖች ሆነን ቲቶ ኢትዮጵያን ሲጎበኝ ነው እና መጀመሪያ ዓመት ሲመጣ አብዲሳ አጋ ብሎ ሲጠይቅ ነው። እንደውም ሻምበል ነበሩ እዛን ጊዜ በትክክል ቲቶ ሲመጣ፣ በእኔ ጊዜም አብረንም የነበረ ጊዜ ኋላ በጥያቄ እንትን ሻምበል ነበሩ። ከዛ በኋላ ነው ኮሎኔልነት የተሰጣቸው። እና ኢትዮጵያኖች ታሪክ ይሰራሉ እንጂ ብዙ ጊዜ በመንግስትም ደረጃ በግለሰብም እንደው ታውቆ ለጀግኖች ተጋድሎ ዋጋቸውን የተከፈሉ አይመስለኝም። እና በጣም ከታወቁት አርበኞች በሀገር ውስጥ እነ ራስ አበበ፣ እነ በላይ ዘለቀ፣ እነ ጃገማ ኬሎ፣ እነ ገረሱ ዱኪ እንደዚህ እንደሰሩት አይነት የተከፈላቸው አይመስለኝም። እና እሳቸውንም እንደውም እንደሰማነው ቲቶ ከመጡ በኋላ ነው አብዲሳ አጋ እንደውም የታወቁት። ከዛ በኋላ እንደውም ጃንሆይ ትዝ ይለኛል 64 እና 65 አስመራን ሲጎበኙ እዛ ነበርኩ። እንዳጋጣሚ ሙሉ ኮሎኔል ሆኖ ነው ያገኟቸው። እና የእሳቸው አጋፋሪ፣ እሳቸው አጃቢ፣ እሱም ራሱ አንድ የንጉሥ አጃቢ መሆን አንድ credit እንትን አለ።
ከዛ በኋላ ነው ኮሎኔልነት ሰጥቷቸው ሲሰሩ የነበረው።
ወደዚህ ሲመጡ እኛ ተሰለፉ ተብለን ተሰልፈን ነው የተቀበልን። 38 ዓመተ ምህረት ነው የመጡት። ሲመጡ በሰልፍ ክብር ዘበኛ በደንብ ኤርፖርት ጦር ሰራዊትም ክብር ዘበኛም የተወሰነ እንትን ብሎ አሮጌ ኤርፖርት ተቀብለናቸዋል። ከዛ በኋላ እሳቸው ወደ ጦር ሰራዊቱ ተመደቡ። ሲያገለግሉ ምን ስሉ ኖሩ። በዛው ስንቀመጥ ስንቀመጥ እንደ አጋጣሚ የታህሳሱ ግጭት ተፈጠርና ጦር ሰራዊትና ክብር ዘበኛ ተቀላቀለ። ክብር ዘበኛ ተበተነ። ጦር ሰራዊት ወደ ቤተ መንግስቱ መጣ።
እዛ ሻለቅነት ማዕረግ አግኝቷል። በቀጥታ ሆለታ ገነት ጦር ትምህርት ቤት ሄዶ የእጩ መኮንኖችን ኮርስ እንዲወስድ፣ በፊት እንትን ያለውን ኮርስ እንዲወስድ የሚል አእምሮውን የሚነካ ነገር ተደረገበት። ያንም አልተቀበለም። ከዛ እንደምንም ብለው ምክትል መቶ አለቅነት ማዕረግ ሰጥተው ኦጋዴን በረሃ ውስጥ ነው የላኩት። ጠረፍ ጥበቃ ማለት ነው። ተላከ። እሱ እዛ እንዳለ ማርሻል ቲቶ መጣ። ማርሻል ቲቶ ከተማረኩት እነኛ ሮም ውስጥ አንዱ ነበሩ። ሰው ያን ጊዜ በዩጎዝላቪያ በኩል ትልቅ ጀብዱ ፈጽመው የተማረኩ እንደ አብዲሳ አጋ እና ግን በአብዲሳ አጋ ስር ነበሩ እዛ ሳምቢችኖ ተራራ ላይ። እሳቸው ነፃ ከሆኑ በኋላ፣ ዩጎዝላቪያ ነፃ ከሆነች በኋላ ፕሬዚደንት ሆነው በአፄ ኃይለ ሥላሴ ጋባዥነት አዲስ አበባ መጡ 1948 በኢትዮጵያ አቆጣጠር። እና ከአይሮፕላን እንደወረዱ ብዙ ጄኔራሎች ሜዳሊያ አድርገው ምናምን ጀግኖች ተብለው ሲቀበሉ አብዲሳ የለም እዛ ቦታ ላይ። ጥያቄያቸውን ጠንኮር አድርገው ጠየቁ። የታለ አብዲሳ? ይምጣልኝ፣ በህይወት ካለ ይምጣ። እንደምንም ብለው ሴስና አይሮፕላን ተልኮ ካለበት ቦታ መጥቶ የሻለቅነት ማዕረግ የውሸት እዚህ ላይ ተደርጎለት ነው የቀረበው ማርሻል ቲቶ ፊት። እና እንዲህ እንዲህ አይነት ታሪክ የቀመሰ፣ ከዛ ወዲህም አልጣማውም። ብቻ እዚህ የሚደረግለት ነገር ሁሉ ጀግና የማይከበርበት፣ እነ በላይ ዘለቀ የተሰቀሉበት ታሪክ ስለሆነ አብዲሳ አልተቀበለውም። ያን ሁሉ ቆየና ከጥቂት ጊዜ በኋላ እንደውም የቤተ መንግስት የጋርዶች ኃላፊ እንዲሆን ተደርጎ ብዙ አስተዋጽኦ አድርገዋል።
የአብዲሳ አጋ ታሪክ በተለያየ ጊዜ በተነሱ ጋዜጦችና የቲያትር ባለሙያዎች ዘንድ በመጠኑም ቢሆን ሲነሳ ቆይቷል። ከነዚህም ጸሐፍት መካከል መርስዔ ሐዘን አበበና ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ያገኙት ተስፋዬ አበበ ተጠቃሾች ናቸው። መርስዔ በሕይወት የሌለ የታወቀ ጋዜጠኛ ሲሆን በኢጣሊያ በረሃዎች በሚል ርዕስ ታሪኩን ሲጽፍ፣ ተስፋዬ አበበ ደግሞ ተውኔት ደርሰው ለማሳየት በቅተዋል። የአብዲሳ አጋ ጀግንነት ተጋድሎ በኢጣሊያ በረሃዎች ብቻ የተወሰነ አልነበረም። ወደ ኢትዮጵያ ከተመለሰ በኋላ ከፈጸማቸው ጀብዶች መካከል የሶማሊያ ሪፐብሊክ የዓለምን ሕግ ጥሶ የኢትዮጵያን ድንበር በጦር ኃይል አጥቅቶ ለማለፍ ሞክሮ በነበረበት ጊዜ የክብር ዘበኛ ባልደረባ የነበረው የሻምበል አብዲሳ ጦር መጋቢት 21 ቀን 1956 ዓመተ ምህረት ቶጎ ውጫሌ ላይ ከፍ ያለ ጀግንነት እንዳሳየ በወቅቱ የነበሩ ጋዜጦች መስክረውለታል። ወታደርና ጊዜው የተሰኘ የወቅቱ ጋዜጣ ሻምበል አብዲሳ አጋ ከላይ በተጠቀሰው ቀን የሻምበል ጦራቸውን እየመሩ የኢትዮጵያን ድንበር ጥሶ የመጣውን ጠላት ፊት ለፊት በመጋጠም በሚገባ ከተታኮሱ በኋላ የጠላትን ሰራዊት ጨፍጭፈው እጅግ በርከት ያሉ ከባድ መሳሪያዎችና ጥይቶችን ማርከው የቀሩትንም በጥይት ወላፈን ከኢትዮጵያ ድንበር አባረው የፈጸሙት የመሪነትና የጀግንነት ሙያ ተደናቂ ሆኗል ብሏል።
እሳቸው የ18ኛ የ26ኛ ሻለቃ headquarter ኡ ጅጅጋ ቀርቷል። ሻለቃ headquarter፣ እሳቸው ግን የ26ኛ ሻለቃ ሻምበል አዛዥ፣ የ26ኛ ሻለቃ አንዱ ሻምበል አዛዥ ሆነው ነው የመጡት እና እዛ ውጊያ ላይ ተሳተፉ። ከባድ ውጊያ ነበረ። ሶማሌ በታንክ በመድፍ ተጠናክራለች። እንደ 69ኙም ባይሆን ሰብረው ጅጅጋን ለመያዝ ነበረ እቅዳቸው እና የእኛ ረዳት ሆነው እንደ አጋጣሚ በአንድ ግንባር ነበር። እንደውም ትዝ ይለኛል ከዘራ ይዘው ግዙፍ ሰው ናቸው እንደነገሩች እና ይህንን ጥጋበኛ ሶማሌ በለው በዚህ እና ሶማሌ ለአንድ ሰው ስታይ መድፍ ተኩሳለች። ሻምበል በደንብ ድሮ አላውቃቸውም። ሻምበል ወደ ታንክ ይጠጉ፣ ታንክ ላይ መትረየስ ካረፈ ምንም አይጎዳም። ወደ ታንክ ጠጉ፣ ወደ በዚህ ታንክ ተጠግቶ ሂዱ እያልኩ አብረን ነበር እና በጣም የመጣው 26ኛ ሻለቃ አንድ ሻምበል እሳቸው የሚመሩት ከኛ ጋር ከታንክ ጋር ተሰልፎ ግንባር ውጊያ ላይ አብረን ውለናል። እና በጣም እኔ ድሮ አላውቃቸውም ነበረ። እና ከዛ በኋላ አብዲሳ አጋ ሮሚ እንትን ያሉ ምናምን የሚል አስተዋወቁኝ። እንደውም የሀገር ልጅ ናቸው፣ ወለጋ ሰው ምናምን አሉኝ። እና ከውጊያ በኋላ ውጊያ ድል አድርገን በጣም ሰብረን ገብተን ነበር። እንደውም አሁን ብዙዎቹ እንዲሁ ስናወራ ምን ስንል አብዲሳ በጣም የታወቁት በሮሙ ብቻ ነው። ኢትዮጵያኖች እንኳን ብዙ አያውቁም። እኔ መጽሐፌ ላይ እንግዲህ አይተሽናል፣ እዛ ላይ ጽፌያለሁ። እንደዚህ አብዲሳ ጋር ተዋግተናል ምናምን ስል ጀነራል ዝም ብሎ ነው የምናገር ምናምን የሚሉም ሰዎች አሉ። ግን ስለማያውቁ ነው። በደንብ አልተነገረም፣ አልተገለጸም፣ በደንብ የተዋጉ መሆኑ በ56። እና በእርግጥ የ26ኛ ሻለቃ አንደኛ ሻምበል ሊሆን ሁለተኛ አዛዥ ሆነው ጦሩን መርቷል።
አሁን ኢህአዴግ ከመጣ አላውቅም፣ በደርግም አልሰማውም። እሳቸው እንደውም ጃንሆይ ነው ድንገት አይቶ ኮሎኔል ማዕረግ የሰጧቸው፣ ሌተና ኮሎኔል። እሱም ወዲያው ሞቱ፣ ታሞ አልሆናቸውም እንጂ ኮሎኔል አብዲሳ እሾማለሁ ብሎ ባሰቡበት ጊዜ አልተሾሙም።
በሻምበልነት ማዕረግ ለጥቂት ዓመታት ያህል ቢያገለግልም በንጉሱ አገዛዝ ደስተኛ ካልነበሩ ሰዎች መካከል አንዱ ነበርና ብዙውን ጊዜ በዓይነ ቁራኛ ይጠበቅ፣ በሹመትም ይዘለል የነበረው አብዲሳ አጋ የውጭ አገር ዜግነት እንዲጠይቅ በውጭ ዜጎች ተደጋጋሚ ውትወታ ሲደረግበት ለጥያቄው ንቀቱን የገለጸው አብዲሳ አጋ በሰው አገር በኢጣሊያ በረሃዎች አይረሴ ጀብዱ የፈጸመው አብዲሳ አጋ የሕይወት ዘመን ፍጻሜው ደስታ የራቀው እንደነበር አንዳንድ የታሪክ ሊቃውንት ይመሰክራሉ።
አብዲሳ he has gone forever, he will never come back፣ አይመጡም። ግን ሌላ አብዲሳዎች፣ ሌላ ለገሰ ተፈራዎች፣ ሌላ አበበ አረጋይ፣ ሌላ ጃገማ ኬሎች መፈጠር አለበት። እንዴት ይፈጠራሉ? ማንም ሰው መሞት እኮ አይፈልግም። ውጊያ ላይ ፍርሃቱ ሌላ ነው። ሰውና ምናምን ልጅሽና ምናምን ይቅርና የምትወጂ ልብስሽ እንኳን ይናፍቅሻል። እና ከጎንሽ ሰው ሲወድቅ ሌላ አለ። እና በዚህ አይነት ተጋድሎ ያደረጉ ሰዎች ለአሁኑ ወጣቱ ትውልድ እነሱ ለድሮዎቹ ትኩረት ካልተሰጠ nobody wants to die፣ ማንም ለመኖር ነው የሚፈልገው። ጀግና የሚባለውን ጀግና ሆኖ የተፈጠረ የለም። ሁኔታዎች፣ ነገሮች፣ ታሪክ ነው። እንደ አብዲሳ አጋ፣ እንደ ጃገማ ኬሎ፣ እንደ ራስ አበበ፣ እንደ በላይ ዘለቀ ምን ሰርቶ ተብሎ እኛን እንደዚህ እንትን ያልነው እኮ ከድሮቹ ተምረን ነው።
እኔ ታሪክ የላቸውም ብዬ አይደለም። ቦብ ማርሊ ሌሎቹም አደባባይም መንገድም ምንም ሲኖራቸው የለውም አብዲሳ አጋ። ሌላው ይቅር ነጆ ኪዳነ ምሕረት ነው የተወለደው ወለጋ ውስጥ። እንደውም የልጅነት ታሪኩን ባመጣልሽ ደግሞ በጣም የሚያሳዝን ነው። አባቱ በገፍ ነው ተሰቅሎ የሞተው አባትየው። እና እንዲህ እንዲህ አይነት ሁሉ ታሪክ አለው በፊልሙ ላይ ወይ ወደፊት ቲያትሩ ላይ ታዩታላችሁ እንጂ። እና ምን አለ በነቀምቴ ከተማ እንኳን አንዱ መንገድ በአብዲሳ አጋ ቢሰየም፣ የኦሮሞ ጀግና ግንባር ቀደም ማንም ሊደርስበት የማይችል የኦሮሞ ጀግና እና እንዲህ እንዲህ አይነት ነገሮች አሉ። ወደፊት ምናልባት በእናንተ በሚዲያ ቅስቀሳ በምን አንድ ነገር ሊኖር ይችላል። ክብሪት መጫር ግን ችለናል በዚህ ማለት ነው።
ተመልካቾቻችን፣ ስትከታተሉት የቆያችሁት Who is Who አርአያ ሰብ ፕሮግራም በአብዲሳ አጋ ዙሪያ ያዘጋጀውን ልዩ ዝግጅት ነበረ። አብዲሳ አጋ ማን እንደነበረ፣ በጠላት ወረራ ወቅት ስለፈጸመው ጀብዱ፣ ወደ ጣሊያን ሀገር በስደት ተግዞ ከሄደ በኋላም እዛም ስለ አከናወነው ተግባርና ኋላ ላይም በኢትዮ ሶማሊያ ጦርነት ወቅት ስለነበረው አስተዋጽኦ እንዲሁም ጠቅላላ ሕይወቱ ምን ይመስል እንደነበረ ነበረ ለመቃኘት የሞከርነው። በፕሮግራሙ ላይ አስተያየት ልታደርሱ ለምትፈልጉ በኢሜይል አድራሻ ህሊና@ebstv.tv ወይም ደግሞ በፌስቡክ ገጽ Who is Who አርአያ ሰብ ብላችሁ ብትገቡ ልታገኙ ትችላላችሁ። ህሊና አዘዘ ነበርኩኝ። ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።